መንግስት ከዛሬ ጀምሮ ተግባራዊ ባደረገውና በገበያ ላይ የተመሰረተው የውጭ ምንዛሬ ስርዓት እንድምታ ምንድን ነው ወደሚለው ርዕሰ ጉዳይ ነው የምናልፈው።
ለመሆኑ በገበያ ላይ የተመሰረተ የውጭ ምንዛሬ ስርዓት ሲባል ምን ማለት ነው? ኢኮኖሚያዊ እንድምታዎቹስ ምን ይመስላሉ? የሚለውን ባለሙያ ያነጋገረው ያሬድ ንጉሴ ቃኝቷቸዋል።
ብሔራዊ ባንኩ አዲሱ የገበያ ተመን ኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት ያሻሽላል ብሎ ያምናል። ይህ አሰራር የውጭ ምንዛሬ ፍላጎት በሚጨምርበትና አቅርቦት በሚቀንስበት ጊዜ ተመኑ ከፍ ይላል። ፍላጎት በሚቀንስበትና አቅርቦት በሚጨምርበት ጊዜ ደግሞ በተቃራኒው ተመኑ ይቀንሳል ማለት ነው። ይህም የውጭ ምንዛሬ እንደ ማንኛውም ሸቀጥና አገልግሎት ገበያ ውስጥ እንደሚተመነው ዋጋ ይወጣለታል እንደማለት ነው። ከኢቢኤስ አዲስ ነገር ጋር ቆይታ ያደረጉት የፋይናንስና ኢኮኖሚ ተንታኙ ዶክተር አብዱል መናን መሐመድ ይህ የገበያ ምንዛሬ በፍላጎትና አቅርቦት ይመራል ሲባል ምን ማለት እንደሆነ በምሳሌ ያነሱት የትራንስፖርት ዘርፉ ላይ ፍላጎት ሲጨምር ዋጋም እንደሚጨምር ነው። የአትክልት ምርቶችን ለመግዛት ዋጋው በገበያው ባለው የፍላጎትና አቅርቦት አማካኝነት ይመራል እንደማለትም ነው። ከዚህ ቀደም የነበረው የባንክ ምንዛሬ በዶላር 57 ብር ሲሆን በትይዩ ወይም በተለምዶ በጥቁር ገበያው ደግሞ ከ115 እስከ 120 ብር ድረስ ይደርስ ነበር። ዛሬ ላይ በዋለው የውጭ ምንዛሬ ገበያ ደግሞ የአንድ ዶላር መግዣ 74.7 መሸጫው ደግሞ 76 ብር መሆኑ ተስተውሏል። ይህም ጭማሪ የገበያውን ሁኔታ ለማየት የተወሰደ እርምጃ እንደሆነ ነው ዶክተር አብዱል መናን የሚገልጹት።
ይሄንን ከ57 ብር ዛሬ ንግድ ባንክ ወደ 74 76 ብር አስገብቶታል። ይሄ devaluation ነው። ቀጥታ ከዛ ወደ 76 ገና ግን ወደ ገበያ ስርዓት አሁን ተገባ። እንደዚህ ሊያደርጉ የፈለጉበት ምክንያት እኔ እስከሚገባኝ ድረስ ምን መሰለህ፣ ከ57 መግባት የፈለጉ አይመስለኝም። በአንዴ ወደ ተወሰነ ደረጃ መውሰድና ማየትና የገበያውን ሁኔታ ማየት ነው የፈለጉት። 120ም ሊያስገቡት አልፈለጉም። ከባድ ጣጣ ስላለው ወደ 75 አማካኝ ብትለው 75 ነው የሚሆነው። 30% እሱም ቀላል አይደለም።
የኢትዮጵያ ብር በ1940ዎቹና በ1960ዎቹ ከዶላር ጋር የነበረው የምንዛሬ ተመን ከ2 ብር እስከ 2 ብር ከ50 ድረስ ተመን ተቆርጦለት ግብይት ሲደረግ እንደነበር ባለሙያው ያስታውሳሉ። ኢህአዴግ ወደ ስልጣን በመጣ ጊዜ ደግሞ በተወሰነ መልኩ መንግስት ጣልቃ የሚገባበት የውጭ ምንዛሬ ግብይት ሲከናወን ቆይቷል። ለረጅም ጊዜ በስራ ላይ የዋለው የዶላር ግብይት ዋጋ ተመን በተለይም የባንኩ ከትይዩ ወይም በተለምዶ ጥቁር ገበያ ከሚባለው ጋር ያለው ተመን የተዛነፈ መሆኑን አብዱል መናን ያነሳሉ። የዚህ ያልተስተካከለ የዋጋ ተመን ምክንያትም የሀገሪቱ የዋጋ ግሽበት ነው ይላሉ የፋይናንስና የኢኮኖሚ ተንታኙ።
ልክ አሁን ዶላርን እንደ ማንኛውም ሸቀጥ ብትወስደው የሁሉ ነገሮች ዋጋ ባለፈው 6 ዓመት በስንት እጥፍ ጨምሯል አይደለም? ዶላር ግን እኮ አንድ እጥፍ ነው የጨመረው። ለምን መሰለህ አንድ እጥፍ የጨመረው? የኢትዮጵያ መንግስት ስለሚቆጣጠር ነው ተመኑ እንጂ በገበያ የሚመራ ቢሆን ኖሮ ምናልባት 150 ገብቶ ነበር። አሁን ግን ይሄንን እና IMF ም አሉም አላሉም የግድ መንግስት መገደዱ አይቀርም ነበር። Exporter ኦቹ በፍጹም ፈቃደኛ አይሆኑም። በ57 ብር እንዴት ፈቃደኛ ይሆናል ኤክስፖርት ለማድረግ? ኤክስፖርቱን በጣም ይገለዋል፣ ምንም ጥያቄ የለውም። ሐዋላም ወደ ኢትዮጵያ የሚልክ ሰው አይኖርም። ይሄን ካልኩኝ ዘንዳ ይሄ ነገር መስተካከል ግን ወቅቱ ነው ወይ ብትለኝ ወቅቱ አይመስለኝም። አሁን ወቅቱ
አብዱል መናን የውጭ ምንዛሬ ገበያውን ወደ ገበያ መር ለማዞር አሁን ትክክለኛ ጊዜ አልነበረም የሚሉባቸውን ምክንያቶችን ያብራራሉ።
አንደኛ ኢኮኖሚ በጣም ተዳክሟል። ሁለተኛ ኤክስፖርት የምናደርገው አሁንም ድሮ የምናደርጋቸው እነ ቡና፣ እነ ሌጦ፣ እነ አበባ ናቸው። አሁንም ሌላ የተሻለ ኤክስፖርት የምናደርጋቸው ነገሮች ባላዘጋጀንበት ወቅት ይህን ነገር ማስተካከሉ ኤክስፖርቱን ያን ያህል ማበረታታት የተወሰነ ሊያስተካክለው ይችላል። የተወሰነ ግን አጠቃላይ ኤክስፖርቱን ተአምር የሚፈጥር አይደለም። Import ኡ ላይ ግን ስትመጣ አሁንም የተወሰኑ እቃዎች በ official ተመን ነው የሚገቡት። ይሄ በቀጥታ ገበያ ላይ የሚንጸባረቅ ነው የሚሆነው። ሁለተኛ ገና አሁን ገና አልታየም። ገና የመጀመሪያው ስለሆነ የ black market ተመኑ ምን እንደሚሆንም አናውቅም። ምናልባት ዛሬ ገበያ ብታጣሩ ሰዎች እቃ አልሸጥም ማለት ሊሉ ይችላሉ። አሁን ለምን መሰለህ በዚህ ሰዓት ማይሸጡ? ገና ምንም የጠራ ነገር የለም። ማናችንም ነጋዴ ብንሆን እንደዛ ነው react የምናደርገው። ገና አልጠራ፣ ምን እንደሚሆን አናውቅም ገበያው። ስለዚህ ምን መሰለህ ብዙ ሰዎች ለመሸጥ ፈቃደኛ አይሆኑም። እቃቸውን hold ነው የሚያደርጉት። ይሄ ራሱ የገበያ ትርምስ ይፈጥራል ራሱ። ወይም ሰዎች መሸጥ ከፈለጉ የሚገርምህ በጣም ውድ አድርገው ነው የሚጠሩበት። Risk ኡን ወስደው የለም።
ይህ በእንዲህ እንዳለም በሀገር ውስጥ ባንክ በመተግበሪያ አማካኝነት በጥቁር ገበያው ተመን የውጭ ምንዛሬ እንደሚመነዘር የገለጹት የፋይናንስና ኢኮኖሚ ተንታኙ የባንክን ምንዛሬ ከትይዩ ገበያው ጋር እኩል ለማድረግ ተብሎ የሚመጣው ኢኮኖሚያዊ ምስቅልቅልንም እንዲሁ አብራርተውታል።
የኢትዮጵያ ባንክ ውስጥ በ application ይከፍላል በ black market ተመን can show you እንደው እና ውጭ ሀገር black market አለ። እዚህ ሀገር ነው ሰዎች ብራቸውን የሚያስገቡ። እንደ ድሮ ዶላር ይዞ ተሸክሞ መምጣትም አያስፈልግም። የፈለግከው ባንክ account ውስጥ ይገባልሃል። ስለዚህ black market ኡ የጨመረ እንደሆነ ውጭ ሀገር ያለ እንደሆነ እንደምሰማው ሰዎች ፈቃደኛም አይደለም አሁን ለመላክ፣ ገና ነገሮች አልጠራም። ስለዚህ 140 ቢገባ ባንኩ 140 ላይ ይደርሳለሁ ብሎ ሲከተል የሚያስከትለው የኑሮ ውድነት፣ የመንግስት ዕዳ መጋነን፣ ባንኮች የውጭ ዕዳ ካለባቸው፣ የመንግስት ተቋማት የውጭ ዕዳ ካለባቸው ወደ ብር ሲመነዘር ዕዳቸው በጣም በከፍተኛ ሁኔታ ነው የሚኖረው። የሚመጡ እቃዎች ከውጭ በከፍተኛ ሁኔታ ነው የሚኖረው። መንግስት ብዙ ዕቃ ያስገባል፣ ህዝብ ብዙ ዕቃ ያስገባል። እንትኑ ትንሽ አስፈሪ ነው። ግን በቂ ዝግጅት አድርገንበት ቢሆን ይሄኛው ጉዳይ ላይ ባንቸኩልበት ይሻል ነበር። ማድረጋችን አይቀር ነው፣ ግን ባንቸኩል ይሻል ነበር ባይ ነኝ።
በማክሮ ኢኮኖሚ ማሻሻያው ተጋላጭ የሚሆኑ የህብረተሰብ ክፍሎችን ለመደገፍ መንግስት ድጎማዎችን እንደሚያደርግ ገልጿል። ከዚህ አኳያም ድጎማው ሁሉንም ያካተተ አለመሆኑን ነው የፋይናንስና ኢኮኖሚ ባለሙያው ያሰመሩበት።
ማን ነው አሁን እንደዚህ አይነት ሪፎርም ሲካሄድ ማን ነው በጣም ሊጎዳ የሚችለው ላይ የሚል አብዛኛው የከተማ ሰው ነው ተጎጂ። ገጠሩ መቼስ አምርቶ ምንም ይበላል survive ለማድረግ ድሮም በዛ መልኩ ነው የሚኖረው። የከተማው ሰው ግን ጉልበቱን ሸጦ ምግቡን ገዝቶ ነው የሚኖረው። አሁን በዚህ ሁኔታ ላይ ጡረተኞች አሉ፣ ደሞዝተኞች አሉ፣ ዝቅተኛ ደሞዝ ያላቸው ስራ አጦችም አሉ፣ ብዙ የከተማ ስራ። እንደዚሁም ከተማ ውስጥ ደግሞ በትንንሽ ስራዎች የሚተዳደር መንገድ ላይ ምን አለ? ይህንን ህብረተሰብ ክፍል እንዴት ነው የሚያደርጉት ነው? ደሞዝተኛውን ብቻ ለምን ይደጎማል? ፍትሐዊም አይደለም፣ morally wrong ም ነው። አንድ ቡድን ብቻ ነጥለህ የምትደጉምበት ሌላውን የምታውቁት ሁሉም ዜጋ እስከሆነ ድረስ ቢያንስ ሁሉም በተወሰነ መልኩ የለም የምትረዳው ነገር ማዘጋጀት መቻል አለብህ፣ መጥፎ ወቅት እስኪያልፍ ድረስ።
መንግስት በአዲሱ የፖሊሲ ማሻሻያው የሚመጡ ችግሮችን ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና ዓለም ባንክ አገኘዋለሁ ባለው 10.5 ቢሊዮን ዶላር የብድር ድጋፍ የትይዩ ገበያውን ተጽዕኖ ለመከላከልም አቅዷል። ዶክተር አብዱል መናን በበኩላቸው እነዚህን የማክሮ ኢኮኖሚ ችግሮችን ለመፍታት የአጭር ጊዜ መፍትሄ ሳይሆን የረጅም ዓመታት እቅድ መንደፍ ያስፈልጋል ብለዋል በምክራቸው።